የዳር ተመልካች ሕዝብ የአባይ ልጅ ውሃ ጠማው፣ አባይ ማደሪያ የለው ግን ይዞ ይዞራል እያለ በስነ ቃልና በዜማ ከማጀብ ውጪ እጁ ለዘመናት የተያዘበት ሕዝብ።
የዋህ የአባይ ልጅ ውሃ ጥም ገሎት ጨርቁን ጥፎ ሲያድር ደርሶ እንደ ድሃ ድንበር ጥሶ ዘልቆ ያርሳል አሉ የማያውቁት።
ይህን እንጉርጉሮ የቀየረ አዲስ ዜማ የሰጠ ብስራት 2003 ዓመተ ምህረት በወርሃ መጋቢት ተሰማ።
አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና፣ መጡ እንደገና፣ መጡ እንደገና።
የሚኖረን አማራጭ አንድም ግድቡን አለመስራት ነው። አለበለዚያም እንደምንም ወጪውን በራሳችን መሸፈን ነው። ከእነዚህ ሁለት ከባድ አማራጮች መካከል የኢትዮጵያ ሕዝብ ምርጫ የትኛው እንደሚሆን ግልጽ ነው። በተለመደ ወኔው ምንም ያህል ድሃ ብንሆንም ድህነታችንን ለማስወገድ ማንኛውንም መስዋዕትነት ለመክፈል ዝግጁ ነን።
አባይ ከቀየው ሊውል ከሀገሩ ሊያድር የዳር ተመልካች ከነበረው ሕዝብ ጋር በመሐላ ተሳሰረ። የአባይን መሐላ የሰማው ሕዝብ በአንድ ጎጆ ውስጥ የሚኖር እስኪመስል ድረስ አንድ ሆነ። አባይ ከቤቱ ሊያድር እንደሆነ የሰሙ ዓለም አቀፍ መገናኛ ብዙሃን የአባይን ብስራት ተቀባበሉት።
Ethiopia's recent announcement of building the Renaissance Dam, a $12 billion project.
This dam will be the largest hydroelectric power generating plant in Africa when completed.
እናት ከመሐረቧ የቋጠረችውን ፈታ ሰጠች።
የቤት እመቤት ነኝ። የአቅሜን ያህል 2000 ብር እለግሳለሁ።
ገበሬው ያጨደውን ለአባይ አበረከተ።
በየወሩ 100 ብር እከፈላለሁ። ግድቡ እስከሚያልቁ ድረስ አንቋረጥም። ጦርነት ብንሆን።
ሕፃናት ከነጋቸው ተበድረው ለአባይ ለገሱ።
ለእኔ ሽልማት የነበረው ከኔ ሽልማት የሚበልጠው የታላቁ ግድብ አባይ ህዳሴ ስለሆነ ለሱ ሰጠው።
ሁሉም እንደገና ስለ አባይ ተቀኘ፣ ስለ አባይ አወጋ፣ ለአባይ እጁን ዘረጋ።
መዞሩንም ሲያበቃ
ማህፀን ከኢትዮጵያ ፈሶ ኑቢያን ሲያጠምቅ ግብፅን አርሶ ትውልዱ በእጁ አበሰው ደርሶ የአባቶቹን ሕልም ፈታው መልሶ።
ቢሞላ ቢሞላ
የታላቁ የኢትዮጵያ ህዳሴ ግድብ ከብስራት ወደ ተግባር ተቀየረ። በረሃው ታረሰ።
እናቱ ጣና
ጉባ ሁሉንም ኢትዮጵያዊ አንድ ያደረገው አርማ አረፈባት።
ማሽላ ዘሪ ልጅየው ደርሷል። ወንዝ አስከባሪ በአባቱ ምትክ ልጅየው ደርሶ፣ በአባቱ ምትክ ልጅየው ደርሶ መስሎ ጠላፊ ጋራ ደርምሶ።
በጉባ ሌሊቱም እንደ ቀን ተቆጠረ። ለ24 ሰዓታት ግንባታው ይካሄድ ጀመረ።
እናቱም በቀለች ልጇም ያበቀለ ይሁን አባይ እንዴት ሆናለ ይሁን እኔ አንተን ሳላይ።
ይህ ፕሮጀክት የሁሉም ህብረተሰብ የሁሉም ህዝብ ፕሮጀክት ሆኗል። በመሆኑም የቤት ውስጥ ስራ እንደሚሰራ አድርጎ የራሱ እንደሆነ አድርጎ ነው እያንዳንዱ ዜጋ እዚህ ቦታ ላይ የሚሰራው።
ዛሬ ግን የአባይ ጉዞ ታሪኩ የሚያበቃበት እና የኢትዮጵያ አቅም የሚገነባበት ስለሆነ እዚህ ጋር በጣም ደስ እያለኝ ነው የምሰራው።
የጣሊያኑ ሳሊኒ ኩባንያ የኢትዮጵያውያንን ቁጭት ወደ ታሪክ ሊቀይረው ጉባ ላይ ተሰየመ።
እኛ የተቻለንን ሁሉ እናደርጋለን። በእርግጠኝነትም እናሳካዋለን። ምንም ጥርጥር የለኝም።
But I am confident.
ብርቱ እጆች በረሃውን ሲምሱ፣ ሌላው ገንዘቡን ይሰጣል። እጁ ያጠረበት ደግሞ ጉልበቱን ሳይሳሳ አፈርና ውሃ ጥበቃ ላይ ተሰማርቷል።
ይሄ የተፈጥሮ ሀብታችን እንደዚህ የምንረዳበት ከሆነ፣ መንግስት የሚረዳን ከሆነ፣ እኔም ሴቲቱ አካፋይና ዷማይን ይዤ በየዕለቱ ደፋ ቀና ብዬ መገኘት አለብን።
አፈራችን እንድንጠብቅ፣ ውሃችን እንድንጠብቅ፣ አፈራችን ተጠርጎ ሌላ ሀገር እንዲሄድ በግድብ ሁሉ ነገር ገድበን አብያችን፣ አፈራችን፣ ውሃችን ጠብቀን ልማታችን እንድናበራክት።
ዓመታት ነጎዱ። የህዝቡ ዓይን አሁንም አባይ ላይ ነው። የብርሃን ተስፋን እየጠበቀ እጁን ይዘረጋል። አልፎ አልፎ ተስፋው ብቅ ጥልቅ እያለ ስሜቱን ይታገለዋል። ግድቡ የፈለገውን ያህል አልፈጠነለትምና።
በ2003 ተጀምሮ በ2007 የመጀመሪያው early generation ወይም አሁን ውሃ ይዘን ልንሰራ የምናስበው 2007 እንዲያልቅ፣ አጠቃላይ ፕሮጀክቱ ደግሞ 2009 እንዲያልቅ ነው ስምምነት ኮንትራት የተፈረመው። ከተጀመረ ከአንድ ዓመት በኋላ ነው ኮንትራት ተፋልሶ ሌሎች ኃይሎች እንዲገቡበት የተደረገው።
በኮንትራቱ መሰረት 2014 በአውሮፓውያን አቆጣጠር የመጀመሪያው ኃይል ማመንጨት የሚገባበት ጊዜ ነበር። የዛኔ ምን ደረሰ ብለን ስንጠይቅ ያው ይደርሳል፣ እየመጣ ነው እየተባለ ለህዝቡ ሲነገር የነበረው ውሸት መሆኑን ግን እናቅ ነበር። እኛ ጥያቄን ብንጠይቅም አያገባችሁም፣ ዝም በሉ፣ ጥሩ ስራ እየተሰራ ነው የሚል ምላሽ ነበር ሲሰጠን የነበረው።
ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን ቃል ኪዳን አሻራ ነው። የመንገዱ መጨረሻ ላይ መድረስ የግድ ይላልና እንደገና ታደሰና ጉዞውን ቀጠለ።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድን ነው? እንዴት ተፈጠረ? እንዴት ይፈታል? በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር